መቼ ነው? አላህ ስብሐነሁ ወተዓላ ቁርአን ላይ ኡሒለ ለኩም ለይለተ ሲያም ይላል። ከሚስቶቻችሁ ጋር መገናኘት የሚፈቀድላችሁ አለ። አንድ ሰው ደግሞ ረመዳን ሌሊት የሚባለው ከመቼ እስከ መቼ ነው የሚለውን ስንመለከተው ከፊጥራ እስከ ስሁር ድረስ ነው የሚለውን ተናገርናቸው። ግልጽ ነው አይደለ? ሲያፈጥር ጀምሮ እስከ ስሁር ድረስ ይችላል። ይህን እያስተማረኝ እንግዲህ በዚያ ሰዓት እየተገናኘ ልክ ሰውየው ለምሳሌ ምግብ እየበላ አዛን ሲደረግበት ምግቡን ሊያቆም እንደሚገባ፣ እየተገናኘ ከሆነ ከሚስቱ ጋር አዛን ካለ ማቆም እንደሚገባው እየተናገርን እያለን ነው። ሙስሊሞች ስለ ሴትና ስለ ወንድ ስለዚህ ነው የሚያወሩት ይላሉ። ስለ አምልኮ የምናወራውን መስማት አትፈልግማ። ስለማይወልድ ስለማይወለድ አምላኬ ሳወራህ ትበረግጋለህ፣ ትሄዳለህ። በህያውነቱ ላይ ሞት የሚባል የሌለበት ስለ አምላኬ ሳወራህ ትበረግጋለህ፣ ትሄዳለህ። በአንድነቱ ላይ ስላሴ ሶስት የሚባል መገለጫ እንደሌለው ሳወራህ ትበረግጋለህ፣ ትሄዳለህ። በሀያልነቱ ላይ መሸነፍ፣ መቀጥቀጥ፣ መደብደብ የሌለበት ከሁሉ በላይ ተቆጣጣሪና የፈለገውን አድራጊ መሆኑን የምገልጽልህ ስለዚህ ሳወራህ ስለ አምላክህ ትበረግጋለህ። ግልጽ ነው አይደለም? ምክንያቱም ያንተ አምላክ በዚህ ተቃራኒ ስለሆነ ግልጽ ነው አይደለም? ከዚያ በኋላ ሰውየው በረመዳን ቀን ይሄ እስላም ያስቀመጠውን ህግጋቶች መብላት መጠጣት መቼ ይፈቀድለታል፣ ከሚስቱ ጋር መቼ ይፈቀድለታል የሚለውን ስናወራ ትመጣና ከሴት ጋር
ኧረ ወይኔ ጉዴ! የኛ እስላም እኮ ግልጸኛ ነው።
نسأل الله تبارك وتعالى أن يهديهم إلى جادة الصواب وإلى طريق الإسلام. اللهم اهد كل من يظن أنه على حق فاهديه إلى الحق ليكون مع أهل الحق يا رب العالمين.
አሚን ያ ረብል ዓለሚን። ዛሬ አበሳጭተውታል ወላሂ። ወይኔ ጉዴ! أستغفرك يا ربي، ربي اشرح لي صدري። بس መጨረሻችን አላህ ያሳምርልን። አላህ ሱብሓነሁ ወተዓላ ከስህተተኛ መንገድ ትክክለኛው መንገድ አላህ ይወፍቀን። በነገራችን ላይ በጣም ተናዷል ዛሬ፣ ለምን እንደሆነ ባላቅም ደገጣሚ ነበር የገባት ግን
ተው አስገባኝ እኮ ተው አልከኝ እኮ ወንድሜ፣ መጀመሪያ ትቼዋለሁ። እሺ ትቼዋለሁ በቃ። ሁሉ ይሞታሉ። የዓለም ፍጻሜ ይካሄዳል። ከዚያም በኋላ አለይኩም ሰላም እንደገና ዳግም የሰው ልጆች ከቀብራቸው ይቀሰቀሳሉ። ነገር ግን ያቺ ቂያማ ከመምጣቷ በፊት፣ ዓለም ከመፈጸሟ በፊት 10 ከባባድ የቂያማ ምልክቶች ይከሰታሉ። 10 ከባባድ ታላላቅ የቂያማ ምልክቶች ይከሰታሉ። 10ሩ ምንድን ነው? ሁሱ ምንድናቸው ነው የሚባለው? ምንድን ነው ከሆነ ለአንድ ነው። ምንድናቸው ከሆነ ለብዙ ነው። ምንድናቸው ብላሽ ከጻፍሽ እንደገና ልገልጸው እችላለሁ። ምንድነው ከሆነ ስህተት ስለሆነ ጥያቄው የአማርኛ መምህር መሆን ነበረብኝ እኮ እኔ ተሳስቼ። የአማር ወኒሳ ጀናባን መታጠብ በወንድም በሴትም ላይ ግዴታ ነው። ያ ደግሞ ሙሉ ሰውነትን ነው። ግልጽ ነው አይደለም? ስለዚህ ፀጉርንም ያካትታል። ሙሉ ሰውነቷ እንዳለ መታጠብ አለባት። ፀጉሯን መፍታት የሚለውን በተመለከተ ለምሳሌ የተሰራ ፀጉር ከሆነ መፍታት ግዴታ ነው ወይንስ አይደለም የሚለውን ዑለሞች ምን አሉ? ሚንሁም ሼክ አብዱልዓዚዝ ብን አብዱላህ ብን ባዝ ረሒመሁላህ ተዓላ ከጀናባ ከሆነ የምትታጠበው ፀጉሯን መፍታት አይጠበቅባትም፣ እንደዚያው እንዳለ መታጠብ አለባት። ዋናው ነገር ውሃው እንዲያዳርስ ማድረግ አለባት። ግልጽ ነው አይደለም? ከሀይድ ከሆነ የምትታጠበው ግን ፀጉሯን መፍታት አለባት የሚል ፈትዋ አላቸው። እሺ።
ጀምር። ፍጥር ማለት ነው።
እሺ።
እኛ ያለንበት ቦታ ያኔ ብርም ቢሆን ሩዝም ቢሆን ገዝተን ብንሰጣ ውስጥ ደግሞ ሀገር ብር ብንልክ ምን ችግር አለ? ፍጥር ነው።
አልሰማሽም፣ ግን እንደተረዳሁት ልብ ብለሽ ነው። ዘካተል ፊጥርን መስጠት ያለባችሁ እዚያው እየጾማችሁ ባላችሁበት አገር ለሚገኙ ምስኪኖች ነው። ነገር ግን በዚህ አካባቢ ምስኪኖች ከሌሉ ወደ ሀገራችሁ ልካችሁ ማሰጠት ትችላላችሁ። ብርን ትልኩላቸውና ወይ ከዚያ አንሱ ትሏቸውና ደውላችሁ ለድሃ ይሄን ያክል 3 ኪሎ ሩዝ ሊሆን ይችላል ገዝታችሁ ስጡልን። ለአንድ ሰው የሚደርስበት እንደዚያ ነው። አንዳንዶቹ 2 ኪሎ ከግማሽ ይላሉ። لكن الذي عليه الشيخ عبد العزيز بن عبد الله بن باز رحمه الله تعالى
ኔት አቋረጥ በመሀል ማለት ነው።
ይሰማል አይደል?
ብርን ዘካተል ፊጥር ብር መስጠት ይቻላል ወይንስ አይቻልም የምትሉ ልጆች፣ ብር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙት እህል እንዲሰጥ ነው። የሚበሉ ነገራቶች ቴምር ወይ በዚህ ጊዜ አብዛኛው ሰው የሚጠቀመው ነገር ሩዝ ነው። ስለዚህ ሩዝ ብትሰጡ መልካም ነው። አንድ ሰው ላይ 3 ኪሎ ይደርስበታል። ባጭሩ በግራ እጅ መብላት ይቻላል ወይንስ አይቻልም ይላል። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ لا تأكلوا بالشمال فإن الشيطان يأكل بالشمال። ነቢያችን ሰለላሁ ዐለይሂ ወሰለም በግራ እጃችሁ አትብሉ ብለዋል። በግራ እጃችሁ አትብሉ ብለዋል። በቀኝ እጃችን መብላት እንዳለብን ሲያዙ ምን አሉ? يا غلام سم الله وكل بيمينك وكل مما يليك አሉ። ልጅ ሆይ፣ ምግብ ለመብላት በምትፈልግ ጊዜ መጀመሪያ ቢስሚላህ በል፣ አላህ ስም እጀምራለሁ ማለት ነው። በቀኝ እጅህ ብላ አሉ ነው። ከፊት ለፊትህ ያለውን ብላ አሉ። ይህ የአመጋገብ ስርዓት ነው። ቢስሚላህ ብለህ ነው የምትበላው። እንዲሁም ደግሞ ከፊት ለፊትህ ያለውን ነው የምትበላው፣ በቀኝህ ነው የምትበላው። መካከል ላይ ሄደህ ዝለል ብለህ እጅህን ጥለህ ላ ማይጀስ ከሰዎች ፊት አይበላም። እስላም ማለት የአመጋገብ ስርዓትን ራሱ ያስተማረ ሃይማኖት ነው። አንድ የተወው ነገር የለም። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? ما فرطنا في الكتاب من شيء ይላል። እዚህ ቁርአን ላይ አንድ ቅንጣት የተውኩት ነገር የለም ብሏል። ለሰው ልጆች በዱንያዊ ህይወታቸውም ላይ በአኼራ ህይወታቸውም ላይ የሚያስፈልጋቸውን ነገራቶች ሁሉ አንድ ያስቀረው ነገር የለም አምላክ። ما فرطنا في الكتاب من شيء። حتى የሽንት ቤት አጠቃቀም ስርዓትን አስተምረዋል። የምግብ አመጋገብ ስርዓት ግልጽ ነው አይደለም? ለምን ጥያቄ አትመልስም ይላል። ለምን የኔን ጥያቄ አትመልስም ብለሽ ጻፊው፣ እዚያ መልስልሻለሁ ስላላየሁት። እሺ ቀጥይ። ወአለይኩም ሰላም። እሺ።
ጥያቄ ማለት ነው፣ ሰላት ውስጥ ጀማዓ ላይ እየሰገድን ያለን ኡስታዙ እያሰገደ ማለት ነው። ምሳሌ ከፋቲሃ በኋላ ያለው ሱራ እየቀራ እኛ በውስጣችን የምናውቀው ሱራ መቅራት ይቻላል?
ላ አይቻልም።
እሺ፣ አጥቤ ነበር የሄድኩት በስምንተኛ ቀኔ ማለት ነው። ከዛ ሄጄ ከመጣሁ በኋላ የሆነ ፈሳሽ ፈሰሰኝና ከፋራ አለብኝ ዋላ እንዴት ነው? ምን ማድረግ ነው ያለብኝ?
ጨርሰሽ ከሆነ ችግር የለም፣ ከፋራ የለብሽም። ብር አምጡ አሉ።
ነው ሄጄ ከመጣሁ በኋላ የሆነ ፈሳሽ ፈሰሰኝና ያለ ጧሃራ ደግሞ ጧፍ እንደማይደረግ አውቃለሁኝ።
እኮ እዚያ ሄደሽ እንደፈሰሰሽ እርግጠኛ ነሽ ወይንስ ከመጣሽ በኋላ?
No፣ ከመጣሁ በኋላ መግሪብ ላይ፣ እዛ ፈጅር ላይ ነው እዛ ኡምራ አድርጌ የመጣሁት። እዚህ መግሪብ አካባቢ ነው እንደዚህ የመጣው ማለት ነው።
ስለዚህ ምንም የለብሽም።
እሺ።
ብራችንን ሰብስበው ለመስጅድ አምጡ አሉን ዘካተል ፊጥር። እሺ እንዴ 595 ግራም 1100 ነው አሉኝ።
ሌላው ደግሞ
ኧረ ተሳስተዋል፣ ተሳስተዋል። 595 ግራም ብር 1000 ምናምን ብር የኢትዮጵያ ብር አይመስለኝም። እርግጠኛው ነው።
ሌላ አንድ ጥያቄ ያለኝ ሁሴን፣ ቁርአንስ እንዴት ነው መቅራት ይቻላል? ጓንት ለብሶ መቅራት ይቻላል በ menstruation ወቅት?
ይቻላል።
ጀዛከላህ ኸይር። አስወጣኝ። ሌሎች
መርሃባ። ብር ነው ወይንስ ወርቅ ነው? ብር።
ቀጣይ ቀጣይ የላህ።
እሺ ያላ ግብሩ።
እኔ ልጠይቅህ
አረ ንገረኝ እሱ እንዴ።
ትርጉም ልጠይቅህ ነው።
ምን ክርስቲያን ቢያስፈጥር መብላት ይቻላል ወይ? ስጋ ከሆነ ያረዱት በአላህ ስም ተብሎ ካልታረደ አይቻልም። እነዚህ ደግሞ በአላህ ስም ብለው አያርዱም። በስመ አብ ወወልድ መንፈስ ቅዱስ ብለው ነው የሚያርዱት፣ አይቻልም። ከዚያ ውጭ የሆነ ሌላ ምግብ ከሆነ ግን ችግር የለውም ኢንሻአላህ፣ ለበዓል አስመልክቶ የሰሩት እስካልሆነ ድረስ ግልጽ ነው አይደለም? ለበዓል አስመልክቶ የተሰራ እስካልሆነ ድረስ ከስጋ ውጭ የሆኑ ነገራቶችን ችግር የለውም። ለበዓል አስመልክቶ ከሆነ የሰሩት አይቻልም። እሺ።
እኔ ልጠይቅህ ነው።
ኧረ አንተ
ችግር የለውም ይቻላል። በዚያውም አላህ ሊመራችሁ ይችላል። ስለዚህ ትችላላችሁ። ሱሱ ስራ ሆኜ ሻወር ሳልወስድ ኢድ ሶላት ብሰግድ እንዴት ይታያል? ሻወር መውሰድ ሱና ሙአከድ ነው። በጣም ጠንካራ የሚባል የሱና አይነት ነው። ሻወር እንድትወስዱ ታዛችኋል፣ የዒድ ሶላትን ሰውዬው ከመሄዱ በፊት። ነገር ግን ያልወሰደ ሰው ሳይመቻችለት ቀርቶ ኢንሻአላህ ወንጀል አይኖርበትም። ቢታጠብ በጣም ሱና ነው፣ አጅር ያገኛል። በበሽታ ምክንያት ጾም የማይጾም ሰው ምንድን ነው ማድረግ ያለበት? የበሽታው አይነት ለሁለት ይከፈላል። ያ በሽታ ከጊዜ በኋላ የሚሻለው ከሆነ በሚሻለው ጊዜ ጠብቆ ቀዷ ማውጣት አለበት። ለዚህ ማስረጃ አላህ ስብሐነሁ ወተዓላ ፊ ሱረት አልበቀራ ላይ ምን አለ? ፈመን ካነ ሚንኩም መሪዳን አው ዐላ ሰፈር ፈዒደቱ ሚን አያምን ኡኸር አለ። ከእናንተ በረመዳን የታመመ ሰው በዚያ በረመዳን በታመመበት ጊዜ አፍጥርና በሚሻለው ጊዜ በሌላኛው ጊዜ ቀዷን ያውጣ ብሏል። ነገር ግን የበሽታው አይነት የማይሻልህ ከሆነ፣ ሁሌ የሚዘወትርብህ፣ ጾምን የሚከለክልህ የበሽታ አይነት ከሆነ፣ ብትጾም የምትጎዳ ከሆነ አንተ ቀዷ አታወጣም። ግልጽ ነው አይደለ? ከፋራ ነው የምታወጣው። ከፋራው ምንድን ነው? ለእያንዳንዱ ላልጾምክባቸው ቀናቶች አንዳንድ ድሃዎችን መመገብ። ግልጽ ነው አይደለም? ለወሩ 30 ድሃዎችን መመገብ። ይህን አልችልም ያለ ሰው ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛህ ለድሃ መስጠት። የወሩን በአጠቃላይ 45 ኪሎ ገዝተህ ለአንድ ድሃ ወይንም ለሁለት ድሃ፣ ለሶስት ድሃ፣ ለአራት ድሃ፣ ለአምስት ድሃ፣ ለስድስት ድሃ ትችላለህ። ከዚያም በላይ። እሺ።
ምንድን ነው ይሄ ዛሬ ደግሞ ጫጫታ ማለት ነው? ከኋላ ጫጫታ አለ።
ሰላም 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 ነው። ገንዘብ የሌላቸው ሰዎች የኢድ ኢፍጣር ማውጣት ይወጅብባቸዋል ወይ? ከሌላቸው ይሰጣሉ። እንዳውም ከሌላቸው ድሃዎች ከሆኑ አውጡ ተብለው አይገደዱም። እንዳውም ይሰጣሉ። ዘካተል ፊጥር አንተ ካለህ ለሌለው ጎረቤትህ ሂደህ ትሰጠዋለህ። እሺ። የሙሳና የኸድርን ታሪክ ንገረን። በጣም ረጅም ነው። በጣም ረጅም። የአክስቴ ልጅ ቤቴ ሂጄ ሁሱ የአክስቴ ልጅ ሙስሊም መሆን ትፈልጋለች፣ አስገባኝ። መርሃባ። አንዴ ሰዎችን ላስወጣና ልላክልሽ። ከይቅርታ ጋር መጀመሪያ ላይ ያላችሁ ልጆች ላስወጣችሁ ነው። እሺ ልኬልሻለሁ። ነይ። እኔ ደግሜ እምላለሁ፣ ወላሂ እላለሁ፣ አላረግም ብዬ አረጋለሁ። እሱ ቅጣቱ ምንድን ነው? መሀላ ምሎ ያን መሀላውን ያፈረሰ ሰው ቅጣት አለበት። ቅጣቱ ምንድን ነው? የመጀመሪያው ከቻልክ 10 ድሃዎችን ማብላት፣ ካልቻልክ ደግሞ ለ10 ድሃዎች ልብስ ማልበስ፣ ካልቻልክ ደግሞ 3 ቀን መጾም። ግልጽ ነው አይደለም? በዚህ መሰረት ለዚህ ማስረጃ አለ? አዎ። የት? ሱረቱል ማኢዳ ምን ይላል? ቃል አላሁ ተባረከ ወተዓላ لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم። አላህ ስብሓነሁ ወተዓላ ምን አለ? መሐላ ምሎ መሐላውን ያፈረሰ ሰው ለ10 ድሃዎች ይመግብ። ግልጽ ነው አይደለ? ለ10 ድሃዎች ይመግብ። ያንን ያልቻለ ሰው ደግሞ ሰዎች ልብስ ያልብስ። ያን ያልቻለ 3 ቀን ይጾም ይላል። ምን ማድረግ እንዳለብኝ ንገረኝ በአላህ። ምን አድርገሽ ነው? ኧረ በጣም ብዙ ነው። ከዚያ በኋላ ያለችውን ፊደል ማወቅ ፈልገሽ ከሆነ E ትባላለች። ከዚያ ደግሞ አ፣ ከዛ A፣ B C D E F G። በአላህ አስገባኝ። ሻሃዳ መያዝ የምትፈልገው ልጅ ላስገባት ብዬ አስወጣኋችሁ። ልኬልሽ ነበር፣ እንትን አላልሽም፣ አልተቀበልሽም መሰለኝ። ሁሱ ተራዊህ አሰግድም እንዴ ይላል። እሰግዳለሁ ይልሃል።
ላኢላሀ ኢለላህ ራሴ ሊፈነዳ ዱዓ አድርጉልኝ። ዋይ።
እሺ፣ ገብተሻል።
አይሰማም?
ይሰማል።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ቦልዘክ እሺ።
ጥያቄ ነበረኝ፣ ጓደኛዬ ጠይቅልኝ አለችኝ። ጥያቄ ጓደኛዬ ጠይቅልኝ ብላኝ ነው። የወለድ ገንዘብ መቶባት ማለት ነው እና ያንን ብሩን የባንክ ወለድ መቶባት ማለት ነው።
ብዙ አልገ እንትን ግልጽ አልሆነልኝም ንግግርሽ፣ pronunciation ኑ እንትን በይውና ግልጥ አድርገሽ በወሎኛ ቋንቋ ያው I have a question. Okay። እህታችን ግልጽ አድርግ፣ አልሰማሽም በደንብ።
እሺ፣ ጓደኛዬ በባንክ ወለድ መቶባት ነው እና በባንክ በኩል ማለት ነው እና ያንን ብር ለማን ነው መስጠት የምችለው በኢትዮጵያ?
ለምንድን ነው መስጠት የምችለው? ለምንድን ነው መስጠት የምችለው ነው?
ለማን ነው መስጠት የምችለው ብሩን?
ለድሃዎች ትስጠው። አንደኛ ልታውቅ የሚገባው ነገር ንገሪያት፣ የወለድ ባንክ ቤት ውስጥ ገንዘቧን ከዚህ በኋላ ልታስቀምጥ አይገባም፣ እንድታወጣ ንገሪያት። መጀመሪያ ይህ በእርሷ ላይ ያለ ግዴታ ነው። ሲቀጥል ያን የወለደውን ገንዘብ እዛ ልጨርስ አንዴ፣ ያን የወለደው
አይ ሆር ኔት አብዱ ሊያሳብደኝ ተነሳበት።
አይደለ ቀጣ ለማውጣት ጊዜ አላገኘችም። ስለዚህ ከፋራ ብቻ ነው ግዴታ የሚሆንብሽ። ከፋራው ምንድን ነው? ላልጾመቻቸው ቀናቶች ለእያንዳንዱ ቀናቶች አንዳንድ ድሃዎችን መመገብ፣ አንዳንድ ድሃዎችን መመገብ። ጥብስ ቤት ውሰጃቸውና አንዳንድ ጥብስ ስንት ነው? 500 ብር አልገባም በአለ ወላሂ ኢትዮጵያ ያለው ከ3 ዓመት በፊት 50 ብር ነበር ጥብስ፣ 50 ብር 100 ብር አካባቢ። እሺ፣ ምግብ ማብላቱ ይከብደኛል ካልሽ ደግሞ አንድ ኪሎ ከግማሽ፣ 1 ኪሎ ከግማሽ ለእያንዳንዱ ላልጾመቻቸው ቀናቶች ለድሃ ትሰጫለሽ፣ ሩዝ እየገዛሽ። እሺ፣ ጥያቄ አለኝ እያለች ነው።
ኢሳ the end of the world come will Allah or ኢሳ? እናት የሚለው ጥያቄ ልጅ ግቢና ጠይቂ። አልገባኝም። ስለ ዒሳ እየጠየቅሽ መሰለኝ ይመስለኛል። የዓለም ፍጻሜ ከመድረሱ በፊት ያኔ ፍርድ የሚሰጠው ኢሳ ነው ወይንስ አላህ ነው እያልሽ ነው። ዒሳ ፍርድ አይሰጥም። ይኸውልሽ ፍርድ የአምላክ የአላህ ብቻ ነው። ነገር ግን ዒሳ ወደ ምድር ወርዶ የዓለም ፍጻሜ ከመድረሱ በፊት ሰዎችን ይመራል። የዓለም ሰዎች እንዳለ በእርሱ ስር የሆኑና በቁርአን ያስተዳድራቸዋል፣ በኢስላም ያስተዳድራቸዋል። ፍርድ የሚባለው ግን የአምላክ ብቻ ነው። ግልጽ ነው አይደለ? የሰው ልጆች ከሞቱ በኋላ ዳግም ከቀብራቸው በትንሣኤ መልክ ያስነሳቸውና ከዚያም በኋላ ምድር ላይ ሲሰሩ በነበሩት ስራቸው ፍርድን ይሰጣቸዋል። አላህ ቁርአን ላይ ምን አለ? إن الحكم إلا لله ይላል። ፍርድ ለእኔ ለአምላካችሁ ለአላህ ብቻ እንጂ ለማንም አይደለም ይላል። ግልጽ ነው አይደለም? ومن لم يحكم بما أنزل الله فأولئك هم الكافرون ومن لم يحكم بما أنزل الله فأولئك هم الظالمون ومن لم يحكم بما أنزل الله فأولئك هم الفاسقون። الحكم لله سبحانه وتعالى፣ ፍርድ ለአንድ አምላክ ለአላህ ብቻ ነው። የዒሳ ግን ወደ ምድር ወርዶ የዓለም ፍጻሜ ከመድረሱ በፊት የሰው ልጆችን በኢስላም ያስተዳድራል። ነቢዩ ሙሐመድ ስለ ዒሳ ሲናገሩ ምን አሉ? የዓለም ፍጻሜ ከመድረሱ በፊት እንደሚመጣ ሲገልጹ ከዚያ ምድር ላይ ምን እንደሚሰራ ሁሉ ተናግረዋል። ከአምላክ ዘንድ በመጣላቸው ቃል መሰረት ምን አሉ? ينزل عيسى ابن مريم في آخر الزمان ويدعو الناس إلى الإسلام አሉ። ويحكم بالقرآن አሉ። ويقتل الصليب ويكسر الصليب አሉ። ويقتل الخنزير ويكسر الصليب